በሀገራችን የተለያዩ አካባቢዎች የሚደርሱ የሰብአዊ ድርጊቶችን በጋራ በማውገዝ የመፍትሄ አካል መሆን ይጠበቅብናል ሲሉ የተለያዩ የፖለቲካ ፓርቲዎች ተወካዮች ተናገሩ።
አሁን እየታዩ ላሉ ሀገራዊ ችግሮች መነሻ የሆኑ ጉዳዮችን በመለየት ዘላቂ መፍትሄ ሊቀመጥ ይገባል ሲሉም አሳስበዋል። ጻዲቁ አላምረው በዝርዝር ይነግረናል።
ከቅርብ ጊዜ ወዲህ በሀገራችን የተለያዩ አካባቢዎች በዜጎች ላይ የሚደርሱ የሰብአዊ ድርጊቶች ተበራክተዋል። ማንነት ላይ ያነጣጠሩ ጥቃቶች፣ ማፈናቀል፣ ንብረት ማውደምና ጅምላ ግድያዎችን ጨምሮ ከኢትዮጵያዊነት እሴት ጋር የሚጋጩ ተግባራት ተከስተዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የፖለቲካ ፓርቲ ተወካዮች እነዚህ የሰብአዊ ድርጊቶች እጅግ አሳሳቢ ስለመሆናቸው ገልጸው የዜጎችን ሰላምና ደህንነት መጠበቅ ለነገ የማይባል ተግባር ነው ብለዋል።
የአክራሪነትና የጽንፈኝነት መንገድ ማንንም ሕዝብ አይጠቅምም። የአክራሪ የጽንፈኛ የወጣበትን ህዝብም አይጠቅምም። በተጨባጭ እንደማይጠቅም ደግሞ በተግባር ተመስክሮም ታይቷል። ይህ አስተሳሰብ በመላ ኢትዮጵያውያን ትግል መልክና ፈር መያዝ መቻል አለበት። ሁለተኛው መንገድ የወንድማማችነት፣ የህብረ ብሔራዊነት፣ የአንድነት መንገድ ነው። ስለዚህ ሁሉ የፖለቲካ ኃይሎች ይሄኛውን መንገድ መምረጥ መቻል አለባቸው።
አንድ ዘር ብቻ ተፈልጎ በየአካባቢው በጣም ኢሰብአዊ በሆነ ሁኔታ እንዲጨፈጨፍና መድረሻ እስኪያጣ ድረስ እንዲሳደድ እየተደረገ ይገኛል። ይሄ ሁሉ ምናልባት በታሪካችን critical ወይም በጣም ከፍተኛ ደረጃ ነው ችግሩ ብለን እናስባለን።
መንግስት የመጀመሪያው መንግስት ሲመሰረት የሰው ልጅ ሰብአዊ መብት ደህንነት የመጠበቅ ነው ትልቁ ኃላፊነት። ይህን ኃላፊነት እየተወጣ አይደለም። እኛ ምናምነው በመጀመሪያ ሌሎች ነገሮች ሊካሄዱ የሚችሉት መኖር አለመኖር ሲረጋገጥ፣ በሰላማዊ ሰርታ የመግባት መብት ሲረጋገጥ፣ ሌላው ነገር ከዛ በኋላ የሚመጣ ነው።
የሰብአዊ ድርጊቶችን ማውገዝና በተግባሩ የተሳተፉ አካላትን መታገል የፖለቲካም ሆነ ሌሎች ልዩነቶች ድንበር የለውም ያሉት የኢዜማ፣ የመኢአድና የብልጽግና ፓርቲ ተወካዮች በጋራ ችግሮቻችን ላይ በጋራ በመታገል ሀገራችን ለገጠሟት ፈተናዎች መፍትሄ መፈለግ ይገባናል ብለዋል። ከዚህ በፊት ከተለመደ አይነት ችግሮችን በመግለጫ ከማውገዝ የዘለለ ተግባራት ይፈልጋልም ነው ያሉት።
ሁልጊዜ መንገድ በሳተ ቁጥር መንገድ ስተሃል እያልን መግለጫ እናወጣለን፣ ማስተካከያ እንዲደረግ ጥረት እናደርጋለን። ከዛ ያለፈ ሌሎች step ኦችን ለመሄድ ቀጣይ ሁኔታዎች ያሉ ይመስለኛል።
አሁን እየተካሄደ ያለው ነገር ችግሩ በራሱ የጋራ ያደርገዋል። ሰውን የሚገል ነገር ይሄኛው ፓርቲ ከዚህኛው ፓርቲ ይተርፋል የሚል ስላልሆነ ችግሩ በራሱ የጋራ ያደርጋል። አንድ የፖለቲካ ፓርቲ ይህን case ማውገዝ ብቻ አይደለም፣ በሰላማዊ ትግል የሚካሄድባቸው የራሳቸው የቻለ step ኦች አሉ። End point ድረስ መሄድ መቻል አለበት። ይህም process የማያደርግ አካል ካለ ሲቋቋም በመጀመሪያ በ frustration ላይ ነው የቆመ ማለት ነው።
አሁን የገጠመን ችግር በአንድነት በመቆም የምንፈታው ችግር ነው። በመለያየት የምንፈታው ችግር አይደለም። በመመካከር በመወያየት የምንፈታው ችግር ነው።
ለዓመታት የተሰበከው የሐሰት ትርክትና ከአንድነት ይልቅ መለያየትን ከአብሮነት ይልቅ መገፋፋትን የሚሰብከው የአገሪቱ ሕገ መንግስት አሁን በአገሪቱ የተለያዩ አካባቢዎች ለሚከሰቱ ችግሮች መንስኤ ነው ያሉት የፖለቲካ ፓርቲ ተወካዮች ዘላቂ መፍትሄ ማስቀመጥ እንደሚገባም አሳስበዋል።
ሕገ መንግስት ብለው የሚመሩበት ሕግ በህዝብ ይሁንታ ያልጸደቀ መሆኑ ነው። በዚህ እኛ በብዙ የምርጫ ቅስቀሳዎች ላይ ወጠን ተናግረናል። ይህ የአንድ ጎሳ ሰነድ ነው፣ ሌላውን ጎሳ እየበላው ያለ።
በእኔ እምነት ይህንን ማጥፋት የሚቻለው ዘረኝነትን በማጥፋት ወይም ይህን ህገ መንግስት በማሻሻል ብቻ ነው። ይህ ህገ መንግስት እንዲሻሻል መታገል መቻል አለብን።
በዋናነት ዜጎች በህይወት የመኖር መብታቸው በሁሉም የኢትዮጵያ ጫፍ የአማራን ህዝብ ጨምሮ በሁሉም የኢትዮጵያ ጫፍ በሰላም የሚኖሩበት ሰብአዊ መብታቸው በተሟላ መንገድ እንዲተገበር ለማድረግ የሚያስችሉ ስራዎች ነው በዋናነት አንዱ አጀንዳ። ሁለተኛ አጀንዳው ፍትሐዊ የልማት ተጠቃሚነት ላይ የተረጋገጡ በሁሉም የኢትዮጵያ ጫፎች መላ ኢትዮጵያውያን በልፋታቸው በድካማቸው ልክ ምቹ የልማት ሁኔታ ተፈጥሮላቸው በዚህ ተጠቃሚ ራሳቸውን አበልጽገው ሀገራቸውን የሚያበልጽጉበት ስርዓት መንገድ የምንከተልበት ነው። መልካም አስተዳደር የማስፈን ጉዳይ ሶስተኛ ጉዳይ ነው። በሁሉም ዘርፍ በህዝቦች መካከል የተዛባ ግንኙነት አለው ተብሎ የተተከለው አደገኛ ትርክት መስተካከል መቻል አለበት። ይህ በተከታታይ ውይይቶች በሁሉም ህዝቦች ዘንድ ተከታታይ ውይይቶች፣ ንግግሮች፣ ድርድሮች መካሄድ መቻል አለባቸው። ይህን ለማድረግ የሚያስችሉ platform ኦች እየተዘረጉ ነው። Platform ከዚህ ውስጥ አንዱ ህገ መንግስት እስከ ማሻሻል የሚደርሱ ስራዎችም ይሰራሉ።
የፖለቲካ ርዕዮት ልዩነትም ሆነ ሌሎች ተግባራትን መተግበር የሚቻለው ሀገር ስትጸና፣ ሕዝብ ሲኖር እንደሆነ ያወሱት የፖለቲካ ፓርቲ ተወካዮች የውስጥም ሆነ የውጭ ሴራዎችን በማክሸፍ ሀገራዊ አንድነትን መጠበቅ የጋራ ጉዳያችን ነው ሲሉ ተናግረዋል።